ምስጋና በመስጠት፣ የሚገባውን አምልኮን በመስጠት። ጌታ ኢየሱስ ይባረክ።
አሜን።
እስቲ ዳዊት መጽሐፍ መጨረሻ ላይ ያለችውን የእግዚአብሔርን ቃል ላንብብላችሁ። እስቲ የሚገባው ምስጋና፣ አንዳንድ ጊዜ ሰዎች ምስጋና ይሰጣሉ፣ ነገር ግን ማይመጣጠነውን ይሰጣሉ። ለአጋንንት የማይሆነው ምስጋና በጌታ በኢየሱስ ለዛ ለተራ ነገር የማይሆነው የሆነ የደከመ ምስጋናውን የሆነ የማይገባውን ያመጣሉ፣ ያቀርባሉ። እስቲ እዚች ላይ ያለችውን እግዚአብሔርን ቃል ላንብብላችሁ። 146 ላይ፣ ቅንፍ 146 ላይ ቁጥር 1 ላይ ምንድን ነው ምለው? ሃሌሉያ፣ ነፍሴ ሆይ እግዚአብሔርን አመስግኒ። ሃሌሉያ። ዳዊት እዚህ ጋር ቆሜ አሰበ፣ አሰለሰለ። ከዛ በኋላ ህይወቴ ብቻ ማለት ስጋዬ ብቻ መመስገን ሳይሆን ነፍሴ አንቺም አመስግኝ አለ። በህይወቴ እግዚአብሔርን አመሰግናለሁ አለ። በምኖርበት ዘመን ሁሉ ለአምላኬ እዘምርለታለሁ። መዳንን በማይችለው በሰው ልጆች በአለቆች አትታመኑ። አሜን። ማዳን በማንችለው፣ ኢየሱስ ይባረክ። ማዳን በማንችለው በሰው ልጆች ላይ መታመን አይገባም። ምክንያቱም ለእኛ ህይወት የሆነው ማን ነው? እግዚአብሔር ነው። ለዚህ አምላክ የሚገባው ምስጋና ስጡ። ለጣዖት የማይገባው ምስጋና ሰው ልጅ ለጣዖት አያቀርብም። ሰው ልጅ እንኳን ሲሰጥ አሁን ክብር የሚሰጥለት ለሰው ልጆች አሉ። የሚሰጥ አለ አይደለም? ክብር ይሄ asa na'aa gido gishshawu asa na'ay bonchchuwa immiyo gides. ሰው ልጅ እስከሆነን ድረስ የምንሰጥበት ክብር አለ። ነገር ግን ከዛ ሁሉ የሚበልጥ ለኢየሱስ። ሰው ልጅ አሁን እኛ አሁን እርስ በራሳችን በክርስቶስ ደም ስለተዋጀን፣ ከሁሉ ሁላችን በአንድ በደሙ ስለተዋጀን እርስ በራሳችን እንከባብራለን በቃሉ እንደተጻፈው ልክ። ነገር ግን ከሁላችን በላይ ማን ነው? ኢየሱስ ነው።
ኢየሱስ ይከበር።
እስቲ ለእኔ ከምትሰጡት ክብር ሁሉ ለኢየሱስ የሚገባውን ክብር፣ ከፍ ያለ ክብር እየሰጣችሁ ክብርን በእኔ ላይ አንተ ከምንም ነገር ዝቅ አታደርጉ። አንተ እግዚአብሔርን ዝቅ ያደረክበት ጊዜ ይበቃል። በህይወት ዝቅ ያደረክበት ጊዜ ይብቃ።
እኔ ዝቅ አላደርግም ኢየሱሴ።
በነፍስ እግዚአብሔርን ዝቅ ያደረክበት ጊዜ ይብቃ። በምትኖርበት ኑሮ ኢየሱስን ዝቅ አድርገህ ራስህ ከፍ ያልክበት ጊዜ ይበቃል።
ተከብርብኝ የኔ ጌታ ኢየሱስ ጌታ።
ራስን ዝቅ አድርግ። እስቲ የሚገባውን ክብርን ተቀበል።
አሜን።
የሚገባውን አምልኮን ተቀበል።
አሜን።
የሚገባውን ዝማሬን ተቀበል።
አሜን።
ሃሌሉያ።
ሃሌሉያ።
የሚገባውን ስጡ። የማይገባውም አይገባም። በቃ አንድ አራት ነጥብ ላይ የማይገባው አይገባም። ለኢየሱስ አይገባም የተባለበት ነገር አይገባም። በአራት ነጥብ ማይገባውን ለኢየሱስ አለመስጠት፣ የሚገባውን ግን መስጠት።
አሜን።
ሰው ለሰው ልጆች ባለውለታ ነው። ለዚህ ሰውየው ምን ልከፍልለት ብለው ያስባል። ባለውለታ የነበረ ይሄ ሰው በጣም የሚወደው ሰው ነበረ፣ በጣም ማከብረው ሰው ነበረ ብላችሁ ማሰብ ትችላላችሁ። ኢየሱስ ይባረክ። ከታች ቄስ ዳዊት አለ። ሰላም ብያለሁና ከተቻለ ወደ አንድ ቦታ ይግቡ። ኢየሱስ ይመስገን። 1 ቁጥር ላይ ቄስ ዳዊትን ጋብዘናል። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ምንድን ነው ካላችሁ እንደ ሁሉን ቻይነቱ እንደ አምላክነቱ ከእያንዳንዳችን የሚገባው ምስጋና ይቀበላል።
አሜን።
ወልካም። የሚገባው ምስጋና ይቀበላል። የሚገባው፣ የማይገባውን አይደለም።
አሜን።
የሚገባው።
ሃሌሉያ።
እስቲ እጆቻችን ዘርግተን ኢየሱስ ከኔ የሚገባውን ተቀበል በሉት።
ተቀበለኝ ምስጋናዬ፣ የሚገባው ምስጋናዬ፣ ያደረክልኝ ስለ ብዙ ውለታ የሚገባው ምስጋናዬ ያቀርብሃለሁ ጌታ ኢየሱስ።
ኢየሱስ ይባረክ። ይሄ ሰው ልጆች እግዚአብሔርን የሚያስደስት ምንድን ነው ካላችሁ የሚገባው ምስጋና ስንሰጠው፣ የሚገባው ምስጋና ስንሰጥ እግዚአብሔር በእኛ ላይ ይደሰታል።
ተባረክ፣ ተመስገን አንድ አምላክ ኢየሱስ። ተባረክ፣ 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 ተባረክ አንድ አምላክ ኢየሱስ ተባረክ።
እግዚአብሔር በእኛ ላይ ይከበራል። እግዚአብሔር በእኛ ላይ ይደሰታል። ትሰጣላችሁ፣ በእውነት መዘመራን ትሰጣላችሁ ለእግዚአብሔር የሚገባውን ክብር።
አሜን፣ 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 አሜን።
Taayyo bonchcho geetettidaarokka taawaa Yesuusa he ለእኔ ክብር አለኝ የምትለው አምባዬ ክብርን እንካ ተቀበለኝና ያችን እናንተ ከሰጣችሁ ለእናንተ ሌላ ክብርን ጨምሮ ይሰጣችሁ። ክብር የተባለበት ክብር መጽሐፍ ቅዱስ ሲናገር ምንድን ነው? ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ማለት ራስህ ዝቅ በልና ለእግዚአብሔር የሚገባውን ክብር ስጥ።
አሜን፣ አሜን።
እስቲ እናመስግነው የሚገባውን ክብር በመስጠት።
ተመስገን።
ሰው ልጅ በአሁኑ ሰዓት ላይ በዓለም ላይ ይሄ football federation የሚባል ነገር አለ። ኳስ በህይወቴ እኔ ኳስ ቤት አንድ ጊዜ ገብቼን አላውቀውም።
ተመስገን ኢየሱስ።
አንድ ጊዜ ኳስ የሚባል እግዚአብሔርን እጅግ አድርጌ ባርከዋለሁ። የኳስ ሱስ የለብኝም። አንድ ቀን የኳስ ጨዋታ አይቼውም አላውቀውም። ነገር ግን ሰው ልጅ በአሁኑ ሰዓት ላይ ለኳስ የሚሰጠበት ጊዜ በከተማ ደረጃ ያላችሁ ልታውቁን ትችላላችሁ። ለኳስ የሚሰጠበት ክብር አቤት አቤት አቤት! ወጣት አጠቃላይ ኳስ ሰዓት ነው ሲባል ልክ ኳስ 9 ሰዓት ላይ፣ ከምሽቱ 9 ሰዓት ላይ ሲባል እንቅልፍ አይይዞም። ልክ በ9 ሰዓት ላይ ይነሳና ልክ ከ9 ሰዓት ጀምሮ የሚገባውን ለኳስ ለማየት ብቻ፣ ሜሲ እንዴት እንደሚጫወት፣ ማንቸስተር እንዴት እንደሚጫወት፣ ሮናልዶ ምን ምን ቲሴ እያለ እነዛ የሚጫወቱ አሰራሮችን ለማየት ብሎ ራሱን ሰጥቶ የሚገባውን ለዛ ኳስ ይሰጣል። እኔና እናንተን ግን ለፈጠርን ለአምላካችን እስቲ የሚገባው ምስጋና፣ የሚገባው ክብር፣ የሚገባው አምልኮ፣ የሚገባው ውዳሴ። በህይወት ኖረን አለ አይደለ?
ይገባዋል። አንተ ምስጋና ይገባዋል።
በህይወት ላኖረን ለአምላካችን የሚገባውን ምስጋና ብንሰጠው ምን ይጎድብናል?
ኢየሱስ ይገባዋል፣ ይገባዋል፣ ምስጋና ይገባዋል፣ አምልኮ ይገባዋል።
እኔ አልጎዳም። በእውነት እኔ እጠቀማለሁ እንጂ እኔ ይጎዳለሁ ብዬ የማስብበት ነገር የለም።
ጌታ ኢየሱስ ተመስገን።
ስለዚህ እህቶች፣ ወንድሞች አትጎዱም።
አንተ አምላኬ ሃሌሉያ ሃሌሉያ።
ራሳችሁን ዝቅ አድርጉ። አንዳንዶች ራሳችሁን ከፍ ያደረገባችሁ ጊዜ ይበቃችኋል። እስቲ ዝቅ በሉ፣ ውረዱ።
ተመስገን ጌታ ኢየሱስ።
ዘኬዎስን ምንድን ነው ያለው እግዚአብሔር? ከወጣህበት ሾላ በቤትህ ውል ዘንድ ይገባኛል ዘኬዎስ፣ ነገር ግን አንተ ከወጣህበት ሾላ ውረድ አለ። እስቲ የወጣንበት ሾላ አለ፣ እንውረድ። ለእግዚአብሔር ክብር እንዳንሰጥ እኛን የሚከለክል የሆነ አንዳንድ ስጋችን በቅሎ፣ መጽሐፍ ቅዱስ ስጋ ከፍ ብሎ የሚገኝበት ጊዜ ይሄ ስጋ በቅሎ ይላል። ለእግዚአብሔር የሚገባውን ክብር እንዳንሰጥ የሚበቅል የኛ ድካም፣ የሚበቅል የኛ ክብር፣ የስጋ ክብር ውረድ፣ ከወጣይበት ውረድ። ምናልባት እውቀት ኖሮልህ የእግዚአብሔርን ክብር ዝቅ ከፍ ዝቅ ያደርግበት ጊዜ ካለ ውረድ፣ ውረድ። ጊዜው የእግዚአብሔር ነው። ውረጅ፣ ጊዜው የእግዚአብሔር ነው። ራስሽን አዋርጅ። ከፍ ያለሽበት ጊዜ ይበቅሻል። ከፍ ያልክበት ጊዜ ይበቃል። አንተ መጽሐፍ ቅዱስ ራሳቸውን ከፍ ከፍ የሚያደርጉት ምን ይሆናሉ ይላል? ይዋረዳሉ። እግዚአብሔር እነዛን ምን ያደርጋል? ዝቅ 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 ያደርጋል። እግዚአብሔር አንተን ዝቅ ሳያደርግ ቶሎ ብለህ አሁን ንስሐ ገብተህ፣ ቶሎ ብለሽ ንስሐ ገብተሽ እግዚአብሔርን ከፍ አድርግ፣ የሚገባው ምስጋናውን ስጭ።
አሜን።
እግዚአብሔር ያዋርዳል። አሊያ በእግዚአብሔር ላይ ተነስታችሁ ከፍ ከፍ ይላለው ካላችሁ እግዚአብሔር ያዋርደዋል። እግዚአብሔር እኛን እንዳያዋርደን እንጠነቀቅ።
አሜን።
Ane tana kawushshoppa Yesuusa, hayniyo hadara taniyo biittaa tana kawushshoppa.
Tana Hayniyo Yesuusa.
እንደምንም ወጥተህ tana kawushshoppa. Aynne kawota ta metuwaara tookka tana kawushshoppa. Ta tuggaarakka tana tookka tana kawushshoppa. የሚገባውን ክብር ልስጥልህ እንጂ እኔን አታዋርደኝ ብሎ ኢየሱስ ይባረክ። ክብር የሚገባው ክብር አለ፣ የማይገባው ክብር አለ። በዚህ መጽሐፍ መጨረሻ ላይ ዳዊት ምንድን ነው ያለው? ሃሌሉያ! እግዚአብሔርን በመቅደሱ አመስግኑ፣ በኃይሉ ጥፍር አመስግኑ፣ በችሎታ አመስግኑት፣ በታላቅነቱ አመስግኑት፣ በመለከት ድምፅ አመስግኑት፣ በበገና በማሲንቆ አመስግኑት፣ በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት፣ ድምፅ መልካም በሆነው ጽናጽል አመስግኑት፣ በእልልታ ባለው አመስግኑት። እስትንፋስ ያለው እግዚአብሔርን ያመስግናል። እዚህ ውስጥ ላይ ያላችሁ እስትንፋስ ሕይወት ያላችሁ በሙሉ ስሙትና የሚገባውን ለእግዚአብሔር ክብርን ስጡ፣ የማይገባውን አትስጡ። አንድ ሰውየውን እናገኘዋለን። የማይገባው ምስጋና ሰጥቶ ሲዋረድና ሲለቅስ እናገኘዋለን። ይህን ሰውየውን ሁል ጊዜ አነባለሁ። ነገር ግን በምናስተምርበት ምዕራፍ አርዕስት ውስጥ እግዚአብሔር ባስረዳኝ መንፈስ ቅዱስ ላይ አስረግጬ አስተምራችኋለሁ። እግዚአብሔር የሚያስተላልፈኝ ለእናንተ አስተላልፋለሁ። እግዚአብሔር ለእኔ የሰጠኝ ለእናንተ እሰጣለሁ። የሚያቃብለኝ ለእናንተ አቃብላለሁ። ኢየሱስ ይባረክ።
አሜን።
ዘፍጥረት፣ ኦሪት ዘፍጥረት ምዕራፍ 4 ከቁጥር 8 ላይ እንዲሁ ይላል የእግዚአብሔር ቃል። 7 ጀምሬ ላንብብላችሁ። መልካምን ብታደርግ ፊት የሚያበራ አይደለምን? ለእግዚአብሔር ክብርን ብትሰጥ ፊት የሚያበራ አይደለም? አሜን። መልካምን ባታደርግ ግን ኃጢአት በደጅ ታድባለች፣ ፍቃድዋ ወደ አንተ ነው፣ አንተ ግን በእርሷ ነገሰበት። ቃየል ወንድምዎን አቤልን ና ወደ ሜዳ እንሂድ አለው። በሜዳው ሳለ ቃየል በወንድሜው በአቤል ላይ ተነሳ፣ ገደለውም ይላል።
የማይገባውን ክብርን ሰጠ። መጨረሻ ላይ የሚገባውን ክብርን የሰጠውን ያ ንጹሕ ሰውየውን ለመግደል ይነሳል። የማይገባው ምስጋና የሰጠ ሰው አያችሁ ወንድሞች እህቶች፣ የማይገባው ምስጋናውን ሲሰጥ እግዚአብሔር ምንድን ነው የሚለው? ፊቴ ለምን ጠቆረ ይላል። የማይገባው ምስጋና ይሁን የማይገባውን ክብርም ይሁን ለእግዚአብሔር ስንሰጥ ፊታችን ይጠቁራል። የግድ የፈለገ ይሁን ፊታችን ይጠቁራል። ፊትህን የሚያስጠቁር ምስጋና ክብርን አትስጥ ለእግዚአብሔር።
አሜን።
ተመልሰህ አንተ ትናደዳለህ።
አሜን።
ብዙዎች ከዚህ ቤተክርስቲያን የሚወድቁ ለሚሰናከሉ ለምንድን ነው ካላችሁ የማይገባውን ክብርን በማስጠት ላይ ተቀደስ ስል አለመቀደሱ፣ በእግዚአብሔር ቤት ላይ ኑር ስል አለመኖሩ፣ ተቀመጥ ስል አለመቀመጡ አንድ ትልቅ ነው። በዚህ መጽሐፍ ምዕራፍ 3 ከቁጥር 10 ላይ እግዚአብሔር ጠዋት አብርሃም አዳምን በዚህ ኑር ብሎ ወጣ። ከወጣ በኋላ ያቺ ሴቷ እግዚአብሔርን አልሰማም ብላ ለእግዚአብሔር የሰጠበት ለትእዛዙ የሚገባውን አለመስጠት የሚገባውን ክብርን አልሰጥ ብላ ለትእዛዙ ባለመፍራቱ ምክንያት ምን ሆነች? የእባብን መስማት ጀመረች። የእባብን ክብርን ከፍ አደረገች፣ የእግዚአብሔርን አቃለለች። በመጨረሻዋ ላይ መርገሟን በእጇ ይዛ መጣች። እስቲ ለእግዚአብሔር የሚገባውን ክብር ባለመስጠታችን ምክንያት የሚመጣ አንዳንድ መቅሰፍቶች አሉ። እነዛ በኢየሱስ የሚራቅ ከኛ ዘንድ።
በኢየሱስ
28 ላይ ያለውን እግዚአብሔርን ቃል ላንብብላችሁ። የሚገባውን ክብርን እንስጥ። የሚገባውን ክብር ካልሰጠን የሚገባውን ክብርን ባለመስጠት ምክንያት እንዋረዳለን፣ እንቀሰፋለን። አንተ ኢየሱስ የሚገባው ምስጋና ይቀበል። ይሄ የተለማመደ ምስጋና የምትሰጥበት ጊዜ ይብቃ። የተለማመደ አምልኮ የምትሰጥበት ጊዜ ይብቃ። የተለማመደ ዝማሬ የምትሰጥበት ጊዜ ይብቃ። የተለማመደ ሽብሸባ የምትሰጥበት ጊዜ ይብቃ። የተለማመደ
ስለ
ኢየሱስ ይባረክ። የተለማመደ በቃ ይሄ balanced የሆነ ሁል ጊዜ ስለሚያመልክ እዚህ አሁን ሁል ጊዜ እለት እለት ምሽት ምሽት አለ፣ እለት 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 አለ። በዛ ምክንያት ላይ ትላንት እንደሰጠሁ ነው ብለህ ተለማምደ ምስጋና ካመጣ ትክክል አይደለም። የሚገባው እለት እለት በማንቀጥቀጥ፣ እለት እለት በማፍራት የሚገባው ለአንተ የሚገባው ምን ነበር? ኢየሱስ በህይወት የኖርኩት እኔ ማን? ለአንተ የሚገባው ምስጋና፣ ለአንተ የሚገባው አምልኮ፣ አንተ የምትወደው ልብህን የሚያንቀሳቀስ እያላችሁ የሚገባው ማስጠት ነው እንጂ ማይገባውን ደካማውን ማይገባውን ክብር ማይመሳስለው ለሰው አንዳንድ ጊዜ ምስጋና እያቀረበን እኛ ለሰው ልጆች እንኳን ማይገባውን እንሰጣለን። ማይገባው ለሰው ልጆች እንኳን ማይገባው ኧረ ከእኛ ዘንድ ይራቅ። ያ ጌታ ኢየሱስ ይባረክ። ስለዚህ እንጠነቀቅ እህቶች፣ ወንድሞች። ሃሌሉያ። 8 ላይ 8ን ካነበብኩኝ በኋላ 28 እንሄዳለን። በሕይወትም ምዕራፍ ኦሪት ዘዳግም ምዕራፍ 28 ከቁጥር 1 ላይ በሕይወትም እንድትኖሩ እንድትበዙም እግዚአብሔርም ለአባቶቻቸው ወደ ማለላቸው ምድር ገብታችሁ እንድትወርሱላት ዛሬ ለአንተ የማዝዘውን ትእዛዝን ሁሉ ታድርግ ዘንድ ትጠብቅ ዘንድ እግዚአብሔር አምላክ ይፈትን ዘንድ በልብ ያለውን ትእዛዝን ትጠብቅ ወይም አትጠብቅ ትእዛዝን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅ በነዛ በ40 ዓመቶች በምድረ በዳ የመራኸኝ መንገድ ሁሉ አስብ ይላል።
ጠብቅ
እረስ አይልም። የሚገባውን ክብርን ስጥ ነው የምለው።
አሜን አሜን።
ረስተ ተመላለስ። 74 ላይ ያሉ ሰዎችን አይታችኋል። ዳዊት መጽሐፍ ምዕራፍ 74 ላይ እነዛ የኤፍሬም ልጆች ለሰልፍ ከታጠቁ በኋላ በሰልፍ ቀን ላይ ወደኋላ ተመለሱ። ቀስቱን ገትሮ ነው ወደኋላ የሚገባውን ክብር ሊሰጥ አልቻሉ። ያሳየውን ታምራትን እረሱ። በምድረ በዳ የመራቸውን እረሱ። አንዳንድ ጊዜ የእግዚአብሔርን ታምራትና ውለታው ስንረሳ የሚገባውን ክብር መስጠት ያቅትብናል። የሚገባውን ክብር መስጠት፣ የሚገባውን አምልኮ መስጠት በኢየሱስ ስም ከኛ ዘንድ ይራቅ። በኢየሱስ ስም ከኛ ዘንድ ይራቅ። በኢየሱስ ስም ከኛ ዘንድ ይራቅ። የሚገባውን ምስጋና አለመስጠት፣ የሚገባውን ክብርም ሰው አይተን ሰው ወንድም እከሌ ምን ይለኛል ብላችሁ የምትሰጡት ምስጋና፣ እህቴ ምን ትለኛለች ብላችሁ የምትሰጡት ምስጋና የሚገባ ምስጋና አይደለም። ያ ወንድም እከሌ ምን ይለኛል ስላልክ ለዛ ወንድም ይሆናል። አንተ በልቤ ላይ እግዚአብሔርን አልፈራህም እና ወንድምን ስለፈራይ ለወንድም የሚገባው ምስጋና ሰጥታል እንጂ ለእግዚአብሔር የሚገባው ምስጋና አይደለም። እስቲ ለእግዚአብሔር የሚገባው ምስጋና ኢየሱስ ይቀበል።
ተቀበል ምስጋናዬ
ከእያንዳንዳችን ጌታ ኢየሱስ ክርስቶስ የሚገባው ምስጋና ይቀበል።
ተቀበል አምልኮዬ ተቀበል።
የሚገባውን አምልኮ ይቀበል። የሚገባውን ሽብሸባ ይቀበል።
ተቀበል ምስጋናዬ ተቀበል።
ይችን ጥቅስ ላንብብላችሁ። 28 ከቁጥር 15 ላይ በዚህ መጽሐፍም ኦሪት ዘዳግም ምዕራፍ 28 ከቁጥር 15 ላይ ነገር ግን የአምላክ የእግዚአብሔርን ቃል ባትሰማ ዛሬ ያዘዙ ስርዓትና ትእዛዝን ሁሉ ባትጠብቅ ባታደርግም እነዚህ መርገሞች ሁሉ ይመጣሉ ያገኙማሉ፣ አንተ በከተማ ርጉም ትሆናል።
ተቀበል እልልታዬ ተቀበል። ሲያንስብህ ነው ምስጋናዬ ሲያንስብህ ሲያንስብህ ነው እልልታዬ ሲያንስብህ ሲያንስብህ ነው አምልኮዬ ሲያንስብህ ሲያንስብህ ነው እልልታዬ ሲያንስብህ።
የሚገባው ምስጋና የሚገባው ክብር ባልሰጠንበት ቁጥር ምን እንሆናለን?
ሃሌሉያ።
መርገም ይመጣብናል ማለት ነው። መርገም መጥቶ ያገኘናል።
አሜን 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 አሜን።
ከመርገም ይጠብቀኝ የሚል ሰው ካለ የሚገባው ምስጋና ስጥ። ሌላ አራት ነጥብ፣ ሌላ አማራጭ የለብን። የሚገባው ምስጋና በሰጠንበት ቁጥር ሁሉ ከፍ እያለን እንሄዳለን። የሚገባውን አምልኮ በሰጠንበት ቁጥር ሁሉ እየጨመረን እንሄዳለን።
ሃሌሉያ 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 ሃሌሉያ።
የሚገባውን ክብርን በሰጠንበት ቁጥር የማይገባውን ክብርን የሰጠ ሰው የተረገመ ይሁን እያለን ይኸው እዩ። ባትጠብቅና ባታደርግ እነዚህ መርገሞች ሁሉ በኢየሱስ ስም
በኢየሱስ
በኢየሱስ ስም ላቦንቾ የሚዮሸኔ አነ ኒዮ በሲያ ቦንቾ አንድ ታከለ የሚዘምር አንድ ልብን ሚነካ መዝሙር አለ።
በኢየሱስ
Ekka bonchchuwa bollan taappe dakko daro bonchchuwa, ekka bonchchuwa bollan taappe dakko daro galata። ሃሌሉያ። የሚገባው ምስጋናን ተቀበል እያለ ወንድም ታከለ ይዘምራል። የሚገባውን አምልኮን ተቀበል፣ በክብር ላይ ክብርን ተቀበል። ወንድማችን ወንድም አያሌው ምንድን ነው ምለው? በክብር ላይ ክብርን ደርቤ ከፍ ካለው በላይ ከፍ ብለ ትመለካለ፣ ከሁሉ በላይ የሚገባው ምስጋና። አሜን።
አሜን።
የእልልታ ዜማ ምልክት በልባችሁ እዚህ ጋር እንደሚታይ የሚገባው የምስጋና ምልክት በልባችሁ ይታይ። አሜን። የሚገባው መንቀጠቀጥ ክብር ለእግዚአብሔር የሚገባውን ክብር ባልሰጠንበት ቁጥር ምን ይጠብቀናል አልኩኝ? መርገም። እንዳንረገም እንጠነቀቅ። ተረግመን እየተረገመ ይሁን አለ እንጂ የተባረከ ይሁን አላለ። እንዳንረገም፣ በእውነት እንዳንረገም ከዛ ሁሉ ኢየሱስ ይጠብቀን። በእውነት አንተ በከተማ ርጉም ትሆናለህ ይላል።
ሃሌሉያ።
አንተ በእርሾ ርጉም ትሆናለህ ይላል። በኢየሱስ ስም የሚገባውን ክብር ማይሰጥ ሰው ርጉም ይሆናል ማለት ነው።
በኢየሱስ
የሚሰራበት ነገር ሁሉ አይከናወንለት። የሚያቀድበት ነገር ሁሉ ከንቱ ይሆናል። የሚሰራበት ነገር ሁሉ ከንቱ ይሆናል። ስንቶች ናችሁ ዝቅ ብላችሁ ከኔ የሚገባውን ክብርን ተቀበል የሚሉት? ጌታ ኢየሱስ ይባረክ። በእውነት እየተዋረደ ያው ዝቅ ብለን ተንበርክከን ነው የምናስተምረው፣ እያለቀሰን ነው የምናስተምረው። ለራስም ተንበርክከ እየለቀስኩ ነው የምማረው። ለምንድን ነው ካላችሁ የሚገባውን ክብርን ካልሰጠው የተረገምኩ ሰው ይሆናል። የሚገባውን በመንቀጥቀጥና በማፍራት ለእግዚአብሔር የሚገባው ምስጋና ካልሰጠን እንጠይቃለን፣ እንጎዳለን። እስቲ እጆቻችን ዘርግተን ከኔ የሚገባው ምስጋና ተቀበል።
ከኔ የሚገባው ምስጋናዬን ተቀበለኝ ጌታ ኢየሱስ።
እኔ ልዋረድ፣ እኔ ልዋረድ፣ እኔ ከፍ ያልኩበት ጊዜ ይበቃል።
እኔ ልዋረድ፣ እኔ አፈር ልሁንና ጌታ ኢየሱስ አንተ ከፍ በል ጌታ ኢየሱስ።
እኔ ራስን ያስነገስኩበት ጊዜ ይበቃል።
እኔ ልዋረድ ጌታ ኢየሱስ፣ ዝቅ ብዬ ምስጋናውን ልስጥ፣ ክብርህን ተቀበል ጌታ ኢየሱስ።
እኔ ራሴ ከፍ ብዬ አንተን ዝቅ ያረኩበት ጊዜ ይበቃል። ክብርን ከፍ አድርገ ያንተ ክብርን ከእግሬ በታች ያደረግኩበት ጊዜ ይበቃል። ያንተን ክብርን በእውነት ዝቅ አድርጌያለሁ።
አሜን።
ያንተ ኃይልን ዝቅ አድርጌያለሁ። እኔን መሐሪ።
ማረኝ ማረኝ አባባ ማረኝ፣ ኢየሱሴ ማረኝ።
ማን ነው እዚህ ጋር እኔ ጻድቅ ነኝ የሚል?
እኔ ጻድቅ አይደለሁም፣ የተረገምኩ ሰው ነኝ ጌታ ኢየሱስ።
ማን ነው እዚህ ጋር እኔ ፍጹም ነኝ ለእሱ የሚገባውን ክብር እየሰጠው ነኝ የሚል? አረ ሁላችንም እሱን በድለናል፣ ኢየሱስ ይማረን እንጂ።
ጽድቅ የመርገም ጨርቅ ነው፣ በምሕረቱ ነው ያለው።
አረ ሁላችንም እግዚአብሔር ላይ ጨክነናል፣ እሱ ይማረን እንጂ።
ማረኝ
አረ ሁላችን በእሱ ላይ ክፋት አሰርተናል፣ ኢየሱስ ይማረን እንጂ።
አደረ ኢየሱስ ማረኝ፣
አረ ሁላችን እሱ በድለናል፣ አረ ኢየሱስ ይማረን እንጂ።
እንደገና ማረኝ።
የሚገባውን ክብር አልሰጠንም።
ምሕረት አይቅምና እንደገና ማረኝ።
በእውነት እንደሚገባ አላመለከንም። ምንድን ነው የምለው? ከዚህም ህዝብ ጋር ለእኔ ክርክር አለኝ ይላል።
ምሕረት አይቅምና እንደገና ማረኝ።
ክርክር ያለን ሰዎች ነን። ምክንያቱም የሚገባው ክብር አልሰጠንም።
ምሕረት
በእግዚአብሔር ቤት እያለን እየዘመርን እያመለከን የሚገባውን ክብርን ባለመስጠት ምክንያት ከእኔ ጋር ከአንተ ጋር ምን አለ? ክርክር አለ። እስቲ አሁንም ደግመን ደጋግመን ማረን እንበል። ኢየሱስ ይባረክ፣ ኢየሱስ ይባረክ፣ ኢየሱስ ይባረክ፣ ኢየሱስ ይባረክ። ተሸቶ ተምቼቶ በእውነት እኛ እንዳንረገም ነው። እህቶቼና ወንድሞች የማይገባ ራስ ወዳጅ ሆንኩኝ። እኔን ማረኝ፣ እኔን ማረኝ፣ እኔን ማረኝ፣ እኔን ማረኝ። ወንድሜ ክብርን የእግዚአብሔር ክብር ባንተ ላይ ጎሎብሃል። መዘመርን አቆመሃል፣ ማመስገንን አቆመሃል፣ መዘመርን አበቅተሃል። እድሜ እያለ ምስጋና መዘመር ይብቃ እያልክ የእግዚአብሔርን ክብር ዝቅ አድርገህ ራስን ከፍ እያደረግህ ሁሉ ነገር ተመችቶ እያለ የእግዚአብሔርን ክብር ዝቅ እያደረግህ ትገኛለህ። በአንተ ላይ አንተ በህይወት እያለ የአንተ ምስጋና ተዘግቷል። የአንተ አምልኮ ተዘግቷል። አንተ በህይወት እያለ፣ በህይወት እያለ፣ በኑሮ እያለ፣ በሰላም እያለ የአንተ ምስጋና ተዘግቷል። ምስጋናን አቆመ። የእግዚአብሔርን ክብር ዝቅ አድርጋል። እስቲ ከነ ተቀበል ኢየሱስ፣ ከነ ተቀበል ኢየሱስ። የሚገባው ምስጋና እንደምንም አስተምረኝ፣ ዳዊት አስተምረኛል፣ ከተሰወረው ኃጢአት አንጽኸኛል። ምናልባት ለአንተ ላይታወቅ ይችላል። የሚገባው ክብር ያልሰጣህበት ቀን አለ። ንስሐ ግባ። አንድ ቀን ቢሆንም ያልሰጣህበት፣ አንድ ደቂቃ ቢሆንም ያልሰጣህበት ክብር አለ። ንስሐ ግባ። እግዚአብሔር ሆይ አንተን በድያለሁ። ንስሐ ግቢ፣ በእግዚአብሔር ፊት ንስሐ ግቢ፣ ንስሐ ግቢ። ኢየሱስ ይባርክ። ቄስ ዳዊት በዚህ ላይ ያጸልዩን። ጌታ ኢየሱስ ይባረክ። በሰማችሁት ላይ እግዚአብሔር ይባርከን። በእውነት የሚገባውን ክብር አልሰጠንም። ቀሪው ደቂቃ ቄስ ዳዊት ይጠቀሙ። 30 ደቂቃ በሙሉ አለ። ቄስ ዳዊት ይጠቀሙ። እኔ ሰብክጃለሁ። ኢየሱስ ይባረክ።